ሴቶች ችግሮችን ተቋቁመው ውጤታማ ስራዎችን በመስራት ሀገራዊ አበርክቷቸው ከጊዜ ወደ ጊዜ እያደገ መምጣቱን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገለጸ። በምስራቅ አማራ ያሉ የስራ ኃላፊዎች በደሴ ከተማ በሴቶች የተሰሩ ተግባራትንና የኮሪደር ልማቱን ተመልክተዋል። አንተነህ ጸጋዬ።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከ3R4CS ፕሮጀክት ጋር በመተባበር ለሴት አመራሮች የቀውስ ማገገሚያና የቀውስ ጊዜ መሪነት ስልጠና በደሴ ከተማ መስጠቱ ይታወሳል። ሰልጣኞቹ በከተማዋ በሴቶች የተሰሩ ተግባራትንና የኮሪደር ልማቱን ጎብኝተዋል። አሚኮ ያነጋገራቸው በተለያዩ ዘርፎች የተሰማሩ ሴቶች በትንሽ ገንዘብ ተነስተው ሀብት ማፍራት መቻላቸውን ተናግረዋል።
ስንደራጅ 15 ሆነን ነው ማህበር የመሰረትነው። አሁን ግን maximum ወደ 25 ሆነናል። እኛ በጣም ተጠቃሚ ነን። እዚህ ከጀመርን በኋላ መንግስት የሚያደረግልን ነገር በጣም ይሄ ቦታው ለዚህ ለባልትና ማምረት በጣም ምቹና እንደምታየው መብራቱ፣ ውሃው፣ ግቢው በጣም የተመቻቸ ነው።
ድርጅቱ ስንመሰርተው በ20 ሺ ብር የቤተሰብ ብድርና በአንዲት ላም የተነሳ ካፒታል መነሻችን ይሄ ነበር። ከዚህም ቤተሰብን ልጆችንም ወደ ስራ በማምጣት ምርቱንም በአግባቡ በሚከፋፈልበት መንገድ ለማህበረሰባችን በጥራት በማቅረብ ከኔም አልፎ ልጆቼ ወተት ቤት ሰአዳ ብላ እንድትከፍት በማድረግ ደሴ ላይ ሰባት ቅርንጫፎችን ከፍተን ምርታችንን እያከፋፈልን የምንገኝ ይሆናል። አሁን ያለሁበት ካፒታል ከ11 ሚሊዮን ብር በላይ ነው። በስሬ ከ70 በላይ ነው የስራ እድል የተፈጠረላቸው ሰራተኞች አሉት በየቅርንጫፉ።
በጉብኝቱ የተገኙ ሴት መሪዎችም የተሰሩ ተግባራት ለሌሎች አካባቢዎች ተሞክሮ የሚሆኑ ናቸው ብለዋል።
መስራት ከተቻለ አገር ላይ መለወጥ እንደሚቻል፣ መስራት ከተቻለ ብዙ ነገሮችን መጥቀም እንደሚቻል ያየንበት ነው። ሌላኛው ደግሞ የከተማውን ልማት ነው ያየነው። የከተማው ልማት እንግዲህ የኮሪደር ልማቱን ነው ያየነው። ከዚህ ቀደም ደሴ ከተማ የሮቢትን መንገድ ሲሰራ በኮሪደር ልማት style አልነበረም። በ30 ሜትር ነበር ተጀምሮ የነበረው። ከ30 ሜትር ወደ 46.5 ሜትር ስፋት ያለው እንዲሆን ተደርጎ በትንሽ ወጪ ብዙ ነገሮችን መስራት እንደሚቻል ለተለያዩ ተቋራጮችም ክፍፍል አድርገው ሰጥተው እየተሰራ እንደሆነ ያየንበት ነው።
ወደ 11 ሚሊዮን የደረሰችበት አንድ እናት ቤተሰቦቿ ጋር ሁና ስራዎችን ስለሰራች ነው። ስለዚህ ይሄንን መስራት እንችላለን እንደኛ ዞን የሚል እንትን አለኝ እና አንዱ ተሞክሮ ይሄንን ወስጄ ወደ ዞን መተግበር አለብኝ የሚል ሀሳብ አለ።
በኢኮኖሚ empower እንዲሆኑ ለማድረግ የተሰራው ስራ እጅግ በጣም በደሴ ከተማ የተሻለ ነገር እንዳለ አይተናል።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ ጉብኝቱ ሴቶች በብዙ ችግሮች ውስጥ አልፈው ውጤታማ መሆን እንደሚችሉ ትምህርት የተወሰደበት እንደሆነ አብራርተዋል።
የጎበኘናቸው ሁሉ ሴቶች በጣም ብዙ challenge ያዩ፣ አረብ ሀገር ደርሰው የተመለሱ፣ በጣም ብዙ ፈተናዎችን ያስተናገዱ፣ ግን ደግሞ ያን ሁሉ ፈተና ተጋፍጠው በመውጣታቸው ደግሞ ጥሩ የቢዝነስ ተቋም እየፈጠሩ ያሉ እንዳሉ እና እኛም ደግሞ በመሪ ህይወታችን የገጠመን ነገር ቀላል እንደሆነ፣ በደንብ ተጋፍጠነው ከወጣን ማሸነፍ እንደምንችል፣ የገጠመን ፈተና የሚሰብረን ሳይሆን የሚያጠነክረን መሆን እንዳለበት እንዲረዱ። ሁለተኛ በጣም ክልላችን ላይ የገጠመው ፈተና የኢኮኖሚ ፈተና ነው። ስለዚህ ይህን የኢኮኖሚ ፈተና ደግሞ ሴቶቹ ተሞክሮ መውሰድ አለባቸው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች የእስካሁኖቹ ነበሩ። ስለነበረን የጋራ ጊዜ።